ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በአፋሕድና በአፋብኃ መካከል እየተደረገ ስላለው ውይይት አንዳንድ መረጃዎችን አቀብላችኋለሁ። ሁላችሁም በተለያዩ ሚዲያዎች እንደሰማችሁት የአማራ ፋኖ ብሔራዊ ኃይል ከተመሰረተ ጥቂት ወራት አልፈውታል። ሰኔ ግንቦት 1 ቀን 2017 ዓመተ ምህረት ነው የአማራ ፋኖ ብሔራዊ ኃይል የተመሰረተው። የአማራ ፋኖ ህዝባዊ ድርጅት ደግሞ ከተመሰረተ 1 ዓመት ከ2 ወር ሆኖታል። ሰኔ 2016 ዓመተ ምህረት ነው የተመሰረቱት። እና እነዚህ ሁለት ድርጅቶች በተለያየ መስክ የተጓዙ፣ እንደውም አልፎ አልፎ በእነዚህ ድርጅቶች ውስጥ ያሉ ፋኖችም ራሱ አደረጃጀቶችም ሁሉ እስከ እርስ በርስ እስከ መታኮስ የደረሱበት ሁኔታ ነው ያለው። በተለይ በጎንደርና በወሎ፣ ይቅርታ፣ በጎንደርና በሸዋ ብዙ ፋኖዎች በእርስ በርስ ውጊያ በአፋሕድ ውስጥ ባሉ የፋኖ አደረጃጀቶች እና በአፋብኃ ውስጥ ባሉ የፋኖ አደረጃጀቶች መካከል በተደረጉ የእርስ በርስ ውጊያዎች በመቶዎች የሚቆጠሩ ፋኖዎች ሞተዋል። እና ይሄ በጣም የሚያሳዝን፣ በጣም አንገት የሚያስደፋ፣ በጣም የሚያሳፍር ክስተት ነው የነበረው፣ የፋኖን ስም የሚያጎድፍ። እና ይሄ ሁሉ እንግዲህ የሆነው በዋናነት በፋኖ አመራሮች ጥፋት ነው። እና የአፋብኃም የአፋሕድም አመራሮች በዚህ አጋጣሚ በእርስ በርስ ውጊያ ምክንያት ሕይወታቸውን ላጡ ወገኖች ተጠያቂ መሆናቸውን በዚህ አጋጣሚ ለማስመር እወዳለሁ። እነሱ አንድ ካለመሆናቸው የተነሳ እነርሱ እርስ በርስ እየተዋጉ የብዙ ልጆች ሕይወት አልፈዋል። በተለይም ደግሞ የአማራ ፋኖ ህዝባዊ ድርጅት በኩል ያሉት ስህተቶችና ድክመቶች በጣም አያሌዎችና በጣም ብዙዎች ነበሩ፣ አድማጮቻችን፣ ተመልካቾቻችን። እና በዚህ ረገድ ብዙ ስህተቶች ተሰርተዋል። ይሄው በ2015 ክረምት አለፈ፣ 2016 ክረምት አለፈ፣ ይሄው 2017 ክረምት አለፈ። እና አሁንም ሁለት አደረጃጀቶች ሆነው የአማራ ፋኖ ህዝባዊ ድርጅት እና የአማራ ፋኖ ብሔራዊ ኃይል በሚል እየተጓዙ ነው። አንድ ሆነው የህዝቡን መከራ ማስቆም ሲችሉ፣ አንድ ሆነው ይህንን ዘረኛውና ክፉ አገዛዝ ከአራት ኪሎ ማስወገድ ሲችሉ ያንን የማድረግ ሙሉ አቅምም አላቸው። ነገር ግን ተከፋፍለው እርስ በርስ እየተናቆሩ ወደ አንድነት መምጣት ተስኗቸው ይኸው አሁንም ህዝቡን አንገት እያስደፉ ናቸው። እና ለዚህ አመራሮቹ ይቅርታ መጠየቅ አለባቸው የሚል እምነት አለኝ። ይህን ካልኩኝ በኋላ አሁን ግን በተለይ ላለፉት 3 ወራት በአማራ ፋኖ ህዝባዊ ድርጅት እና በአማራ ፋኖ ብሔራዊ ኃይል መካከል የእርስ በርስ ውጊያ የለም። በጎንደርም በሸዋም እርስ በርስ የመገዳደል፣ እርስ በርስ የመታኮስ ነገር የለም። ይሄ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። በጣም የሚያሳዝንና በጣም ልብን የሚሰብር ዜናዎችን ነበር የምንሰማው። አሁን ያንን መስማት አቁመናል። ይሄ ብቻ አይደለም። በሁለተኛ ደረጃ ደግሞ መረጃዎች እንደሚጠቁሙት በአማራ ፋኖ ህዝባዊ ድርጅት እና በአማራ ፋኖ ብሔራዊ ኃይል መካከል ኮሚቴ መድበው ንግግሮች እየተደረጉ፣ ውይይቶች እየተደረጉ ነው። የአማራ ፋኖ በአንድነት ለማምጣት አሁን ባለንበት ሁኔታ በተናጥል መቀጠል አንችልም፣ የግድ አንድ መሆን አለብን በሚል ይሄ አንድነትን ለማምጣት ብዙ ስራዎች እየተሰሩ፣ ቀደም ሲል በዋሜራ ሚዲያም በዚህ ጉዳይ ላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል መሪና ወታደራዊ አዛዥ ኮሎኔል ማናገረው መለሰን ከኢትዮ ፎከስ ከበለጠ ካሳ ጋር ያደረጉትን የተወሰኑ ቃለ ምልልስ አቅርቤላችኋለሁ። በዛ ቃለ ምልልስ ኮሎኔሉ ያሉት ምንድን ነው? በብዙ በተለያዩ ምክንያቶች አንድ ካለመሆናችን የተነሳ ጉዳት ደርሶብናል። በዚህ ሁኔታ መቀጠል አንችልም። ህዝባችንም እየተማረረ ነው። ስለዚህ አንድ መሆን አለብን። አለብን ብቻ ሳይሆን አንድ መሆን ግዴታችን ነው። እና በዚህ ዙሪያ ላይ ንግግሮች ለማድረግ፣ ውይይቶች ለማድረግ መደላድሎች ተሰርተዋል እና ውይይቶችን ለማድረግ ተዘጋጅተናል ነበር ያሉት። መረጃዎች እንደሚጠቁሙ አሁን ውይይቶች እንደተጀመሩ መረጃዎች ደርሰውኛል። ይሄ በጣም በጣም እጅግ በጣም ትልቅ ዜና ነው። እንግዲህ እንደዚህ አይነት ውይይቶች ብዙ ጊዜ ይደረጋሉ። ነገር ግን ጫፍ ከደረሱ በኋላ ይከሽፋሉ። ጫፍ ከደረሱ በኋላ ይከሽፋሉ። ለምንድን ነው የሚከሽፉት ብለን ብንጠይቅ ይሄ የፋኖች አንድነት እንዳይመጣ የሚፈልጉ ኃይሎች፣ የሚፈልጉ ግለሰቦች እዛ ፋኖ ውስጥ ሆነው ችግር የሚፈጥሩ ሰዎች በመኖራቸው፣ በፋኖ ውስጥ ሆነው ፋኖ አንድ እንዳይሆን ችግር የሚፈጥሩ ሰዎች እንዳሉ በመኖራቸው ነው። እና ከነዚህ ሰዎች መካከል አድማጮቻችን፣ ተመልካቾቻችን፣ አንዱ እስክንድር ነጋ ነው። እና እስክንድር ነጋ ፋኖች አንድ እንዳይሆኑ እነሱ መካከል ተቀምጦ ችግር እየፈጠረ ያለ ግለሰብ ቢኖር እስክንድር ነጋ እና በዚህ ጉዳይ ላይ በቅርቡ እስክንድር ነጋ የአፋሕድ መግለጫ በሚል አንድ በኦዲዮ በቪዲዮ የለቀቀው አለ። እሱን እንመለከታለን። ያንን ኦዲዮ እንመለከታለን። በዛ ኦዲዮ ዙሪያ ላይ ለምን እንደዚህ እንዳልኩኝ ለማሳየት ሞክራለሁኝ እና እስቲ መጀመሪያ ኦዲዮ ጋር እንሂድ። የመጀመሪያውን cut ቁጥር 1 ላሰማችሁ። ኦዲዮ ምንድን ነው የሚለው? እስቲ እናዳምጠው እስቲ።
አፋሕድ ገና ከመነሻው በአራት አቅጣጫ ከውስጥም ከውጭም ሁለገብ ጦርነት ተከፍቶበት ዓመቱን በሙሉ ራሱን በመከላከል ስራ ላይ ተጠምዶ እንዲያሳልፍ ተገዷል።
እንግዲህ እዚህ ጋር ጋዜጠኛ እስክንድር የሚለው ምንድን ነው? አፋሕድ ከተመሰረተ 1 ዓመት ከ2 ወር ሆኖታል ብያቸዋለሁኝ። እና በ1 ዓመት ከ2 ወር ውስጥ ምን ተፈጠረ፣ ምን ተሰራ የሚለውን እንግዲህ አድማጮች ሁላችሁም የምታውቁት አፋሕድ የአማራ ፋኖችን አንድ ላይ አስተባብሮ strategic የሆኑ ስራዎችን በመስራት የህዝቡን ፋኖን አሸናፊ በማድረግ የህዝቡን ስቃይና መከራ ለማሳጠር የተቋቋመ ድርጅት ነው። የአፋሕድ መመስረት ዓላማው ፋኖዎችን አንድ ለማድረግ እና በ1 ዓመት ከ2 ወር ውስጥ የአማራ ፋኖ ህዝባዊ ድርጅት ፋኖዎችን አንድ አደረገ ወይ? ትግሉን ከኦሮሞ ከአማራ ክልል ወደ አዲስ አበባ አዞረው ወይ? Strategic የሆኑ ስራዎችን፣ strategic የሆኑ victory ዎችን አስመዘግበው ወይ የሚለውን ጥያቄ ብንጠይቅ እንግዲህ መልሱ ይህንን ፕሮግራም የምትከታተሉ፣ በተለይ ሀገር ቤት ያላችሁ፣ በሜዳ ላይ ያላችሁ፣ በጎንደር በሸዋ ያላችሁ የምታውቁት ነገር ነው። አፋሕድ ውስጥ ያሉ የፋኖ አደረጃጀቶች፣ በአጠቃላይ አፋሕድ ያደረገውን ነገር እንግዲህ ሁላችንም የምናውቀው ነው። እና አፋሕድ ከተቋቋመ 1 ዓመት ከ2 ወር ሆኖታል። እንግዲህ አድማጮቻችን፣ ተመልካቾቻችን፣ እና እዚህ ጋር የሚለው ምንድን ነው? አፋሕድ በአራት አቅጣጫ ጥቃት ተፈጽሞበታል ብሎ ነው እስክንድር የሚናገር፣ በአራት አቅጣጫ። እና እነዚህን አቅጣጫዎች ደግሞ እስክንድር ይተነትናቸዋል። ምን ብሎ ነው የሚተነትናቸው? እስቲ እንከታተል።
እነዚህ ከአራት አቅጣጫዎች ጥቃት የሰነዘሩ ኃይሎች የሚከተሉት ናቸው። አንደኛ አገዛዙ ነው። አገዛዙ የአማራም ሆነ የፋኖ ብሎም ከሱ ውጭ የሆነ ማንኛቸውም ኃይል አንድ እንዲሆን እንደማይፈልግ ትንታኔ ወይም ማስረጂ አይፈልግም።
እንግዲህ ከነዚህ እስክንድር በአፋሕድ ላይ ጥቃት ፈጸሙ ከሚባሉት መካከል አራትን ጠቅሷል። ከአራቱ መካከል አንዱ አገዛዙ ነው ያስቀምጠው እና በዚህ ላይ ብዙ ትንተናም አያስፈልግም። አገዛዙ የአማራ ፋኖ ጎንደር ጠቅላይ ግዛት በአፋሕድ ውስጥ ያሉ የአማራ ፋኖ ጎንደር ጠቅላይ ግዛት ውስጥ፣ በአፋሕድ ውስጥ ያሉ የአማራ ፋኖ ሸዋ ጠቅላይ ግዛት በተለያዩ ጊዜ ላለፉት አንድ ዓመት ከአገዛዙ ጋር ሲፋለሙ፣ ከአገዛዙ ጋር ሲተናነቁ፣ ከአገዛዙ ጋር ሲዋጉ የነበሩ ናቸው እና አንዱ ትልቁ የፋኖች ጠላት አገዛዙ ስለሆነ ከአገዛዙ በኩል በርካታ ጥቃቶች ተፈጽሞባቸዋል እና ይሄ ትክክለኛ ነው። አንዱ አገዛዙ ነው። አድማጮቻችን፣ ተመልካቾቻችን፣ እና እስቲ እንቀጥል።
ሶስተኛ አፋሕድን ረግጠው የወጡ ድርጅቶች ሲሆኑ እነዚህ የውስጥ ችግሮች የምንላቸው እንጂ ከአገዛዙና ከተማሪው ንቅናቄ ተርታ የምናሰልፋቸው አይደሉም። አፋሕድን ልዩና ታሪካዊ ድርጅት የሚያደርገው ሁሉንም የፋኖ አደረጃጀቶች ያቀፈ እና በሙሉ ድምፅ የተመሰረተ መሆኑ ነው። ሆኖም ከምስረታው በኋላ የምርጫ ውጤትን አንቀበልም ያሉ የፋኖ አደረጃጀቶች ድርጅቱን ረግጠው መውጣታቸው የአማራን አንድነት ወደ ኋላ ለመመለስ ዋነኛው ምክንያት ሆኗል። በቀጣይነትም አፋሕድን በጭፍን ለማፍረስ የሄዱበት ርቀት በ2017 ዓ.ም ለአማራ የህልውና ትግል የተፈጠሩ በጣም በርካታ መልካም ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ እድሎች እና አጋጣሚዎች እንዲባክኑ አድርጓል።
Okay፣ እዚህ ጋር አድማጮቻችን፣ ተመልካቾቻችን ሶስተኛውን ምክንያት ነው የጠቀሰው። ሁለተኛው ምክንያት ምንድን ነው የሚለው የእስክንድር፣ አንደኛው ምክንያት የአገዛዙ ነው። አንደኛው ከአገዛዙ ነው አፋሕድ ጥቃት የደረሰበት ይላል። ሁለተኛው ከአፋሕድ ጥቃት የደረሰበት ከምንድን ነው በ66 የነበሩት የተማሪዎች ንቅናቄ ከተማሪዎች ንቅናቄ ነው ያለው። እስቲ እናዳምጠው እሱን።
ሁለተኛ የተማሪው ንቅናቄ ቅሪቶች ናቸው። እንደሚታወቀው የ1966ቱ አብዮት ምንጭ የነበረው የ50ዎቹና የ60ዎቹ የተማሪው ንቅናቄ መሬት ላራሹ ከሚለው ፍትሐዊ ጥያቄ በስተጀርባ አማራን እንደ ሕዝብ የረዥም ዘመን ጨቋኝ አድርጎ የፈረጀና ለዚህም እንደ ማካካሻ ሆኖ አማራ በኢትዮጵያ ፖለቲካ ውስጥ ግንባር ቀደም ሚና መጫወት የለበትም የሚል አቋም የነበረው ነው። የተማሪው ንቅናቄ በአሁኑ ጊዜ የተበተነ ቢመስልም አሻራውና አስተሳሰቡ በሀገራችን ፖለቲካ ውስጥ በቀጥታም በተዘዋዋሪ ሚና ባላቸው በርካታ የህብረ ብሔራዊና የብሔር ድርጅቶች፣ በሲቪክ ተቋማት፣ በሚዲያና በታዋቂ ግለሰቦች በኩል በሙሉ ኃይሉ አለ። ይህ ኃይል አፋሕድን ማፍረስ ብቻ ሳይሆን አማራ በፋኖ በኩል ጠንካራ ድርጅትና መሪ እንዳይፈጥር ውስጥ ውስጡን ባለው ኃይል ሁሉ ታግሏል። አሁንም እየታገለ ይገኛል።
እዚህ ጋር አድማጮቼ እስክንድር ነጋ ስለማን እንደሚያወራ አላውቅም። የ66ቱ የተማሪዎች ንቅናቄ ጊዜ የነበሩት በኢህአፓ በመኢሶን ብዙዎቹ 80 ዓመት፣ 70 ዓመት፣ 60 ምናምን ዓመት ጡረታ የወጡ፣ ብዙዎቹ አሁን በህይወት የሌሉ እነማንን እየተናገረ እንደሆነ እውነት ለመናገር ከሆነ አይገባኝም። እና ይሄ ነገር ምን ለማለት እንደሆነ ምንም አይገባኝም። ስለዚህ ብዙ በዚህ ላይ የምለው ነገር የለም። ለአፋሕድ መዳከም ሌሎችን ምንም ግንኙነት የሌላቸውን ሰዎች ተጠያቂ ማድረግ፣ ሌሎች ላይ ጣት መቀሰር ተገቢ አይመስለኝም። እና እስክንድር ነጋ ይሄንን ነው እያደረገ ያለው። ልክ አብይ አህመድ ይሄን ያደርግ የለ፣ በቃ ብልጽግና ለሰራው ስራ ሁሉ እሱ ጥፋተኛ አይደለም፣ ብልጽግና ጥፋተኛ አይደለም፣ ጥፋተኞቹ ግን ሌሎች ናቸው። እና እስክንድርም ለአፋሕድ ድክመት እሱን ከመጠየቅ እኔ ነኝ፣ እኔ ምን አደረግኩ ለዚህ ሁሉ ለአፋሕድ መዳከም የኔ አስተዋጽኦ የለም ወይ ብሎ ራሱን ከመጠየቅ ምንም የማይገናኙ ሰዎችን በ66ቱ የነበሩ የተማሪው ንቅናቄ የሚባሉ ሰዎችን ለምን እንደሚጠይቅ አላውቅም። ስለዚህ የተማሪው ንቅናቄ ጊዜ የነበሩ የራሳቸው የሆነ በታሪክ ውስጥ የነበሩ ያበረከቱት ጥሩ ነገርም አለ፣ ያበረከቱ ያበላሹትም ነገር አለ። በአንጻራዊነት ያበላሹት ነገር ቢበዛም ማለት ነው። ማርክሲዝም ሌኒኒዝም ብለው እነ ዋለልኝ መኮንን ምናምን ሀገሪቷን ትርምስ ውስጥ እንደከተቱ ይታወቃል። ያንን ለታሪክ እንተው። ግን አሁን ባለንበት ይዞታ ግን እነዚህን ሰዎችን እስክንድር ለምን መዞ እንዳወጣ፣ ለምን እነዚህን ሰዎች ምን ለማለት እንደፈለገ እኔ ግልጽ አልሆነልኝም። ስለዚህ ይሄ ሁለተኛውን ጠላት ብሎ የሚለው እነዚህ ሰዎችን ነው። እንግዲህ እነዚህ ሰዎችን በተማሪው እንቅስቃሴ ጊዜ የነበሩ ሰዎችን ነው እንግዲህ እሱ እንደ ጠላት አድርጎ የሚቆጥሩ። ሶስተኛ ቅድም እንደነገርኳችሁ ከአፋሕድ ያፈነገጡ ብሎ basically የአፋብኃ አመራሮችን ነው እዚህ ጋር የሚናገር። እንግዲህ አድማጮቼ እስቲ እንደገና እናዳምጠው። እስቲ እንደገና በዚህ ጉዳይ ላይ ልብ እንድትሉልኝ እፈልጋለሁ። አሁን የአማራ ፋኖ ብሔራዊ ኃይል አመራሮች ከአማራ ፋኖ ህዝባዊ ድርጅት አመራሮች ጋር ቁጭ ብለው እየተነጋገሩ እየተወያዩ እና እስክንድር ነጋ ለረጅም ጊዜ ሐምሌ 19 ቀን እንኳን የገብርኤል በዓል እንኳን አደረሳችሁ ለማለት ከለቀቀው አጭር ቪዲዮ በስተቀረ ድምፁን አጥፍቶ የተቀመጠ ሰው ነበር። ድምፁን አጥፍቶ አሁን all of a sudden ብቅ ብሎ እንዲህ አይነት መግለጫ ይሰጣል። የአፋሕድና የአፋብኃ አመራሮች አንድ ላይ እየተነጋገሩ ባለበት ሁኔታ የሚያቀራርብ የሚያስተሳስር ነገር እየተናገሩ ባለበት ሁኔታ ምንድን ነው እያለ ያለው? አፋብኃን ላለፉት አንድ ዓመት ሲያጠቁ የነበሩት አፋብኃዎች ናቸው ብሎ ነው እየተናገረ ያለው። ከአፋሕድ ያፈነገጡ ብሎ የሚላቸውን ነው እንግዲህ እንደዚህ እየተናገረ። ከአፋሕድ ያፈነገጡ ናቸው ችግር ሲፈጥሩ የነበሩት፣ ፋኖ አንድ እንዳይሆን ተጠያቂ የሆኑት፣ የፋኖ አንድነት እውን እንዳይሆን ያደረጉት እነ ዘመነ ካሴ፣ እነ ምሬ ወዳጆ፣ እነ ደሳለኝ እነዚህ ናቸው ብሎ ነው እንግዲህ እየተናገረ ያለው። ከአፋሕድ ያፈነገጡ ያላቸውን የአፋብኃ አመራሮችና አፋብኃን ነው እንግዲህ 80% የፋኖችን ያቀፈውን ስብስብ ነው እንግዲህ እስክንድር ነጋ እነሱ ናቸው ፋኖ አንድ እንዳይሆን እንቅፋት የሆኑት ብሎ በመግለጫ የሚከሰው። በነገራችን ላይ ይሄንን እስክንድር ነጋ ያወጣውን መግለጫ እነ ደረጀ በላይ፣ እነ መከታው ማሞ የተቀበሉት መግለጫ ነው ብዬ ነው ያላምን። እነ መከታው ማሞ፣ እነ ሻለቃ መከታው ማሞ በዚህ መግለጫ ቢስማሙ ኖሮ አብረው ቁጭ ብለው፣ በተለይ ሻለቃ መከታው ማሞና እስክንድር ነጋ አብረው ሆነው የተነሱት ፎቶ፣ የተነሱት ቪዲዮ በስፋት በ social media ሲንቀሳቀስ ነበር። እና እንደዚህ አይነት major የሆነ announcement፣ major የሆነ መግለጫ በሚሰጥበት ጊዜ እነ ሻለቃ ደረጀ፣ እነ ሻለቃ መከታው ማሞ፣ እነ ሻለቃ እነ ኮሎኔል ማናገረው፣ ሌሎችም የሸዋ ጠቅላይ ግዛት እዝ ከፍተኛ አመራር አባላት አብረው ይገኙ ነበር። እና እዚህ ጋር እስክንድር ነጋ በተናገረው ነገር የሸዋ ፋኖ ጠቅላይ ግዛት እዝ ፋኖዎች የማይቀበሉት እንደሆነ ይሄ አንዱ ማሳያ ነው። አንዱ ማሳያ ነው። እንዲህ አይነት ንግግር እነ መከታው አይናገር። እንዲህ አይነት ንግግር እነ ኮሎኔል ማናገረው አይናገር። እንዲህ አይነት ንግግር እነ አበበ ጢሞ አይናገር። ያውም ውይይት እየተደረገ ባለበት፣ ንግግር እየተደረገ ባለበት፣ በክፍለ ጦር ደረጃ፣ በኮር ደረጃ፣ በአባላት ደረጃ፣ በአመራር ደረጃ ንግግር እየተደረገ ባለበት ሁኔታ እንደዚህ ወጥተው ሌሎች ፋኖችን አያወግዙም፣ አይከሱም። እና እስክንድር ነጋ እስቲ እናዳምጠው ወገኖች፣ እናዳምጠው።
ሶስተኛ፣ አፋሕድን ረግጠው የወጡ ድርጅቶች ሲሆኑ እነዚህ የውስጥ ችግሮች የምንላቸው እንጂ ከአገዛዙና ከተማሪው ንቅናቄ ተርታ የምናሰልፋቸው አይደሉም። አፋሕድን ልዩና ታሪካዊ ድርጅት የሚያደርገው ሁሉንም የፋኖ አደረጃጀቶች ያቀፈ እና በሙሉ ድምፅ የተመሰረተ መሆኑ ነው። ሆኖም ከምስረታው በኋላ የምርጫ ውጤትን አንቀበልም ያሉ የፋኖ አደረጃጀቶች ድርጅቱን ረግጠው መውጣታቸው የአማራን አንድነት ወደ ኋላ ለመመለስ ዋነኛው ምክንያት ሆኗል። በቀጣይነትም አፋሕድን በጭፍን ለማፍረስ የሄዱበት ርቀት በ2017 ዓ.ም ለአማራ የህልውና ትግል የተፈጠሩ በጣም በርካታ መልካም ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ እድሎች እና አጋጣሚዎች እንዲባክኑ አድርጓል።
Okay፣ እዚህ ጋር እንግዲህ ልብ በሉልኝ። አሁንም ደግሜ እናገራለሁ አድማጮቼ፣ ተመልካቾቼ፣ ይህ ሰው ለምንድን ነው ይህን መናገር ያስፈለገው? Sabotage ለማድረግ ስለፈለገ ነው። የአማራ ፋኖ ህዝባዊ ድርጅትንና የአማራ ፋኖ ብሔራዊ ኃይልን ንግግር sabotage ማድረግ ስለፈለገ ነው ይህንን መርዝ እዚህ ንግግር ውስጥ የከተተው። የአማራ ፋኖ ህዝባዊ ድርጅት ሲቋቋም፣ አዎ፣ የአማራ ፋኖ ህዝባዊ ድርጅት ሲቋቋም ምንድን ነው የሆነው? የአማራ ፋኖ ህዝባዊ ድርጅት ሲቋቋም ሁሉም አንድ ላይ ሆኖ ነው የመሰረቱት። እነ ዘመነ ካሴ፣ እነ ምሬ ወዳጆ፣ እነ ሀብቴ ሁሉም አንድ ላይ ሆነው መሰረቱት። አንድ ላይ ሆነው ከመሰረቱ በኋላ bylaw ውን አጸደቁ። ሁሉም ነገር እስከ መጨረሻ ጊዜ ድረስ በአንድነት ነው የሰሩት። ቃለ መሐላ ፈረሙ። የቃል ኪዳን ሰነድ ፈረሙ። ሁሉ ነገር ተስማሙ። ሁሉ ነገር ተስማሙ። የመሪነት መስፈርት አወጡ። መሪ ማን ነው የሚሆነው የሚለውን መስፈርት አወጡ። በሱም ተስማሙ። ከዛ በኋላ ወደ ምርጫ ተኬደ። ወደ ምርጫ እንሂድ አሉ። ያ ነው እንግዲህ አንዱ ስህተት፣ ወደ ምርጫ እንሂድ ማለታቸው ነው። እንዲህ አይነት ነገር በ consensus የቁንጅና ውድድር ይመስል በ consensus እንጂ የትጥቅ ትግል የሚያደርጉ ሰዎች ናቸው። በ consensus እንጂ በድምፅ ምርጫ ማድረግ፣ እኔ የአንድ አደረጃጀት መሪ ሆኜ እኔ የማላምነው ሰው መሪ ቢሆን ይሄ የህይወትና የሞት ጉዳይ ነው። ጦሬን በዚህ በማላምነው ሰው ስር ላደርግ አልችልም። ለምን? እምነትን የሚጠይቅ ነው። የትጥቅ ትግል እምነትን የሚጠይቅ ነው። ስለዚህ በትጥቅ ትግል በ consensus ነው። ልክ አሜሪካኖች ከእንግሊዞች ጋር ውጊያ ያደርጉ የነበረ ጊዜ፣ አሜሪካኖች ከእንግሊዞች ጋር ውጊያ ያደርጉ የነበረ ጊዜ ይሄ ምንድን ነው Continental Congress የሚባለው በ consensus ነበር ውጊያውን ሲያደርጉ የነበሩት። እና የፋኖም እንደዚህ ነበር መሆን የነበረበት። ሁሉም ነገር በ consensus ነበር ሲያደርጉ የነበሩት። ስም ሲያወጡ፣ መተዳደሪያ ደንብ ሲያወጡ፣ የቃል ኪዳን ሰነድ ሲፈርሙ፣ ሁሉም ነገር ሲያደርጉ በስምምነት ነበር ሲያደርጉ የነበሩት። መጨረሻ ላይ መሪ በሚባልበት ጊዜ ግን ወደ ምርጫ ሄዱ። ወደ ምርጫ ሄዱ። ወደ ምርጫ በሚሄዱበት ጊዜ መመዘኛ ያሟላል አያሟላም በሚል እርስ በርስ ሳይስማሙ ቀሩ። እዚህ እስክንድር ነጋ ለእጩነት ቀረበ። እስክንድር ነጋ ለእጩነት ሲቀርብ እስክንድር ነጋ መስፈርት አያሟላም፣ መስፈርት ያሟላል በሚል በመካከላቸው ክርክር ተነሳ። መሆን የነበረበት ምንድን ነው? እንደ ከዚህ በፊታችንን በ consensus ነገሩን ማስኬድ መቻል አለብን። በስምምነት ነገሩን ማስኬድ መቻል አለብን። ሳይስማሙ ቀሩ። ከዛ በፊትም ሳይስማሙ ቀርተዋል። በማይስማሙበት ጊዜ ነገሮች ይቆይ እያሉ፣ ይደር እያሉ፣ የሚያስማማንን ነገር እንፈልግ እያሉ፣ ሁላችንም መስማማት ስላለብን በአንድ ላይ እንወስን እያሉ አንዳንድ ነገሮችን እያቆዩ፣ ሲጨቃጨቁ ሲነታከሩ፣ በዚህ አንስማማም በዚህ እንስማማለን ሲሉ እስቲ ነገ እንነጋገርበት እያሉ ጊዜ እየወሰዱበት የመፍትሄ ሀሳብ እየቀረበ እንደዛ ነበረ ሲሄዱ የነበረው። አሁን ግን ምን ሆነ? ወደ ምርጫ ተገባ። እነ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ እነ ምሬ ወዳጆ፣ የአማራ ፋኖ በሸዋ እነ ደሳለኝ በእስክንድር ነጋ እጩነት ላይ አልተስማሙም። ስለዚህ እስክንድር ነጋ መስፈርት ያሟላል አያሟላም በሚል ተወዛገቡ። ያሟላል አያሟላም በሚል መስማማት ስላልቻሉ ስብሰባውን ሊቀጥሉ አልቻሉ። አሁን ስብሰባውን መቀጠል ሳይችሉ ሲቀር መሆን የነበረበት ምንድን ነው? በዚህ ሁኔታ መሄድን ስለሚከፋፍለን ጊዜ ወስደን በእስክንድር ነጋ ላይ ሁሉም የማይስማሙ ከሆነ፣ በዘመነ ካሴ ላይ ሁሉም የማይስማሙ ከሆነ፣ እስቲ ሁላችንንም ሊያስማማ የሚችል መሪ ሌላ አለ ወይ ብሎ መነጋገር ነው የነበረባቸው። ሁላችንም ሊያስማማ የሚችል መሪ ደግሞ የለም ከተባለ በቃ collective leadership እናድርገው ብለው መቀጠል ነው። እንደዚህ አይነት አማራጭ መፈለግ ነበረባቸው። ግን ምን ሆነ? እነ ዘመነ ካሴ ሌሎቹ ወጡ፣ እነ ምሬ ወዳጆ ወጡ። እነዛ በሌሉበት እነ እስክንድር ነጋ የተወሰኑትን ይዘው 9 ለ4 አሸነፍን፣ democratically አሸነፍን ብለው አፋህድን መሰረትን ብለው አወጁ። የዚህን ጊዜ አፋህድን መሰረትን ሲሉ ሌሎቹ አንቀበልም አሉ። Of course አንቀበልም ነው የሚሉት፣ አንቀበልም አሉ። ስለዚህ at that point ምንድን ነው የሆነው? የፋኖዎች ለሁለት ተከፈሉ፣ ለሁለት ተከፈሉ። እስክንድር ነጋ ያኔ ማድረግ የነበረበት እናንተ በዲሞክራሲ ካላመናችሁ እንደ 97 ምናምን እያለ እሱን እንደተመረጠ አድርጉ፣ የእሱን ስልጣንና የእሱን መሪነት ከትግሉ በላይ አስቀድሙ፣ ግትር ሆኖ stubborn ሆኖ ሌሎች የፋኖ አደረጃጀቶችን ወደ ጎን ገፍቶ ከመቀጠል ይልቅ ማድረግ የነበረበት ምንድን ነው? በእኔ ምክንያትማ ይሄ ሂደት፣ ይሄ ፋኖን አንድ የማድረግ ሂደት ወደኋላ አይጎተትም። ስለዚህ ነገሩን እናቆይ ብሎ ነገሩን ማቆየት ነበረበት። ግን ያንን ማድረግ አልቻለም። እና ያንን ሂደት ነው እንግዲህ እስክንድር ሌሎቹን የኔን መሪነት ለምን አልተቀበሉም? የኔን መሪነት ቢቀበሉ ኖሮ፣ የኔን አለቃነት፣ የኔን ቁንጮነት ቢቀበሉ ኖሮ ይሄ ሁሉ ነገር ችግር አይፈጠርም ነበር እያለን ነው በሌላ በኩል። እና ለፋኖ መከፋፈል ምክንያቱ እሱ ሆኖ እያለ፣ ለዲያስፖራ ፋኖ መከፋፈል ምክንያቱ እሱ ሆኖ እያለ፣ ከእሱ ጋር በተገናኘ፣ ከእሱ መሪነት ጋር በተገናኘ ክፍፍል እንደመጣ እየታወቀ ነገር ግን ጣቱን በማን ላይ ይቀስራል? ጣቱን በሌሎች ላይ ይቀስራል። ይሄ በጣም በጣም የሚያሳዝንና ግብዝነት ነው። እና ይህንን በሚያደርግበት ጊዜ ደግሞ አንደኛ ስህተት ነው፣ ሁለተኛ ደግሞ timing ኡም ቅድም እንዳልኳችሁ ውይይት፣ ድርድር እየተደረገ ባለበት ሁኔታ እነሱ ደግሞ እንደገና መልስ እንዲሰጡ ነው። እነ ምሬና አፋብሃዎች ለእስክንድር ምላሽ publicly እንዲሰጡ ፈልጎ ነው። እና በ publicly በመመላለስ በእንካ ሰላምታ የተጀመረው ድርድር እንዲበላሽ ነው። ምንድን ነው ዓላማ? እንዲህ አይነት ንግግር አሁን መናገር ምንድን ነው ዓላማ? እና ይሄ ሆን ተብሎ sabotage ለመፈጸም ብሎ እያደረገ ያለ ይመስለኛል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይሄ ሶስተኛው reason ነው እንግዲህ እስክንድር ያስቀመጠው። እስቲ አራተኛው reason ን ደግሞ እናንሳ።
ሶስተኛ አፋሕድን ረግጠው የወጡ ድርጅቶች ሲሆኑ
ይቅርታ፣ ሶስተኛው፣ አራተኛው፣ አራተኛው።
አራተኛ አንዳንድ የዲያስፖራ ቡድኖች ሲሆኑ እነዚህም የውስጥ ችግሮች የምንላቸው እንጂ ከአገዛዙና ከተማሪው ንቅናቄ ተርታ የምናሰልፋቸው አይደሉም። ፋኖን የወለደው ታላቅ ህዝባዊ አብዮት እንደመሆኑ መጠን ከደቂቅ እስከ ሊቅ ሁሉንም የህብረተሰብ ክፍል ያቀፈ ህዝባዊ ትግል መሆኑን በአግባብ ያልተረዱ አንዳንድ የዲያስፖራ አባላት የፋኖን የትግል ብቃት የመዋጋት ብቻ አድርገው በመቁጠር እኛ ከጀርባ ሆነን ፖለቲካውን እንመራለን በማለት እንደ አፋሕድ አይነት ፖለቲካዊ ትጥቅ ትግልን አቀናጅቶ የሚመራ የፋኖ አደረጃጀት እንዳይፈጠር አበክረው ታግለዋል። አሁንም እየታገሉ ናቸው።
እሺ አድማጮቻችን፣ እንግዲህ እዚህ ጋር አሁን ደግሞ እንዳልኳችሁ አገዛዙን blame ማድረግ አለበት።
የተማሪዎች ንቅናቄ እነሱን blame አደረገ። የአፋብሃ መሪዎችን ከአፋህድ አፈንግጠው በመውጣታቸው ከፋፈሉ ብሎ እነሱን blame አደረገ። አሁን ደግሞ ሶስተኛ ዳያስፖራውን blame እያደረገ ነው። እና ዳያስፖራውን እኛን blame እያደረገ ነው ማለት ነው። እና ዳያስፖራው በዋናነት የአማራ ፋኖ ህዝባዊ እስክንድር ነጋ የአማራ ፋኖ ህዝባዊ ግንባር ብሎ ሲመጣ ከጎኑ የተሰለፈ ነው። ከ2 ነጥብ ወደ 3 ሚሊዮን ዶላር ገንዘብ ዳያስፖራው ሰብስቧል። ነገር ግን ያ ገንዘብ በትክክል ለፋኖዎች እንዲደርስ ባለማድረጉ እስክንድር ነጋ ነው አብዛኛው ፋኖ በእስክንድር ነጋ አመራር ላይ ጥያቄ ምልክት ማቅረብ የቻለው። ስለዚህ የአማራ ፋኖ ህዝባዊ ግንባር በእስክንድር ነጋ ላይ፣ ይቅርታ፣ ዳያስፖራው በእስክንድር ነጋ ላይ ጥያቄ ምልክት መጠየቅ የጀመረው ለፋኖ ተብሎ የተሰበሰበውን ገንዘብ እሱ ለራሱ ሰራዊት ለመመስረት፣ የራሱ mercenary ሰራዊቶችን ለመገንባት ይጠቀምበት ስለነበረ እንዲሁም እና የዳያስፖራው ቅሬታና የዳያስፖራው ችግር አንዱ ለዚህ ነው። ሁለተኛ አድማጮቻችን፣ ዳያስፖራው አፋህድ ላይ ተቃውሞ ያስነሳው አፋህድ ትግሉን ስለከፋፈለ ነው። ትግሉን ስለተከፋፈለ ነው። በቃ እስክንድር ነጋ ፋኖቹ አንድ ላይ ሆነው ወደፊት መሄድ ሲገባቸው እስክንድር በእኔ ምክንያት ዳያስፖራው መከፋፈል የለበትም፣ በእኔ ምክንያት ፋኖዎች መከፋፈል የለባቸውም ብሎ በአንድ ላይ ህዝቡ እንዲቆም ራሱን humble ማድረግ ሲገባው ግትር በመሆኑ እኔ የፈለግኩት ካልሆነ፣ እኔ መሪ ካልሆንኩ ለምን የፋኖ አንድነት ለዘላለም ባይኖር ይሻላል የሚል አቋም ይዞ የሚንቀሳቀስ፣ ከፋኖ በላይ እሱን ያስቀደመ፣ ደፍሬ ነው የምናገረው፣ ከፋኖ በላይ እሱን ያስቀደመ በመሆኑ በሱ ምክንያት አገር ቤት ያሉት ፋኖዎች ሲታመሱ፣ በሱ ምክንያት ዲያስፖራው ሲታመስ ያንን ማስተካከል ያልቻለ በጣም arrogant የሆነ ሰው ነው። አሁን እሱ ማንን blame ያደርጋል? ዲያስፖራውን blame ያደርጋል። አድማጮቼ፣ ተመልካቾቼ፣ እኛ አንዱ እንግዲህ እኔ ዲያስፖራው አካል እኔ ነኝ። ይሄ በአራተኛነት የአፋሕድ ጠላት አድርጎ ካስቀመጣቸው ሰዎች መካከል እንግዲህ አንዱ እኔ ነኝ። ዲያስፖራ ያሉ አንዳንዶች ብሎ እኔ ነኝ። እና እኔ በዚህ ፕሮግራም ላይ የምትከታተሉ፣ ይህን ፕሮግራም በመደበኛነት የምትከታተሉ፣ በአፋሕድ ዙሪያ ላይ በርካታ ሀሳቦችን ሰጥቻለሁ። እነ ዘመነ ካሴ፣ እነ ምሬ ወዳጆ፣ ሌሎች አፋሕድ ውስጥ ያልገቡ ሰዎች ወደ አፋሕድ እንዲገቡና እንዲቀላቀሉ ምክር ሀሳቦችን ያቀረቡ ሰው። ለዚህም proof ላሳያችሁ። ለምን እዚህ ጋር በተደጋጋሚ ብዙ ጊዜ አስተያየት ሲሰጥ ስለሰማሁት፣ በኢትዮ ፎከስም በአንከር ሚዲያም አስተያየት ሲሰጥ ስለሰማሁ፣ እንግዲያውስ እንዲህ አይነት አስተያየት ካላችሁ አፋህዶች ማድረግ ያለባችሁ ነገር፣ እንግዲህ አፋህድ ሲመሰረት እነ ዘመነ ካሴና እነ ምሬ በመስፈርት ዙሪያ ላይ ጥለው ከመውጣታቸው በፊት አፋህድ ሲመሰረት በስምምነት በ consensus ስለነበረ የሚደረገው፣ አሁን በስምምነት በ consensus ሲደረግ በስምምነት በ consensus ያ የቆመው መሪ ለመምረጥ ሲነሱ ነው። መሪ ለመምረጥ ሲነሱ ነው ያ የቆመው። ስለዚህ አሁን ትንሽ 95 በመቶውን ስለጨረሱት፣ በ consensus ስለጨረሱት፣ 5% ላይ ስለነበረ ችግር የነበረው እሱ መሪ መምረጡ ላይ 5%ን ትንሽ ወደኋላ ይበሉና አሁን ያለው በዛም ጊዜ የነበረው የአፋሕድ አመራር dissolve ያድርግና collective leadership ነው። ሌሎችን አካታችሁ በቃ collective leadership አድርጉ። እስክንድር ነጋ ብቸኛ መሪ ከሚሆን፣ ዘመነም ካሴ ብቸኛ መሪ ከሚሆን፣ እስክንድርም ዘመነም ሁሉም አንድ ላይ ያሉበት collective leadership መስርቱ በሚል እና የአማራ ፋኖ ህዝባዊ ድርጅት ከተቋቋመ እንግዲህ ይሄ ህዳር ኦነጋዊው የብልጽግና አገዛዝ ላይ ከማተኮር እርስ በእርስ ወደ መካረር፣ በደጋፊዎቹም በኩል ሰጣ ገባ ውስጥ መግባት ተጀመረ። ሆኖም በፋኖ እንቅስቃሴ ላይ ትልቅ የህዝብ ግንኙነት ጉዳት አመጣ ብዬ በዛን ጊዜ አፋሕድ ሲመሰረት የተፈጠረው ነገር አስቀመጥኩ። የአማራ ፋኖ ህዝባዊ ድርጅት አመራሮች ሌሎች በድርጅቱ ያልተካተቱትን በማካተት የአማራ ፋኖችን አንድ የማድረግ ፍላጎት እንዳላቸው ብዙ ጊዜ ተናግረዋል። ቅድም እንደነገርኳችሁ እነ ጌታ አስራደን በስፋት የተናገሩት ነገር ስለነበረ ማለት ነው። ሆኖም ግን 5 ወራት አለፈ፣ ምንም የታየ ለውጥ የለም። እንደውም የአማራ ፋኖ ህዝባዊ ድርጅት በተቀላቀሉ እዞች ውስጥ ከድርጅቱ ጋር በተገናኘ በርካታ ጥያቄዎች እየተነሱ ነው። የአማራ ፋኖ ጎንደር እዝ የበላይ ጠባቂዎች መግለጫ፣ በሸዋ ጠቅላይ ግዛት እዝ ውስጥ ያሉ አንዳንድ ብርጌዶች ዘንድ እየተሰሙ ያሉ ቅሬታዎች፣ እንዲሁም እንደ ላስታ አሳምነው ክፍለ ጦር አሁን ኮር ሆኗል፣ ልጅ ኢያሱ ክፍለ ጦር አሁንም ኮር ሆኗል ያሉ የአማራ ፋኖ ወሎ ውስጥ የነበሩ መለየታቸው እንደ ምሳሌ መጥቀስ ይቻላል። እና በአማራ ፋኖ አፋሕድ ውስጥ የነበሩ በርካታ ክፍለ ጦሮች፣ ብርጌዶች ሁሉ ከአፋሕድ መውጣት ጀመሩ። አያችሁ እንግዲህ አፋሕድ ሁሉን አንድ ያደርጋል ተብሎ የተባለ ነገር ብዙዎቹ ከዛ ውስጥ ምን መሆን ጀመሩ? ከዛ ውስጥ መውጣት ጀመሩ። ይሄ እንግዲህ አፋሕድ ችግር ውስጥ እየገባ ስለሆነ እንዴት አፋሕድን እናጠናክረው በሚል ነው እንግዲህ ያንን ሀሳብ የአማራ ፋኖ መካከል አንዱን ነው የማቀርብላችሁ። በርካታ ምክረ ሀሳቦችን ይህን እንግዲህ ያቀረብኩት ምንድን ነው ለአፋሕዶች አፋሕድ እንዲጠፋ ስለፈለግኩ አይደለም። አፋሕድ ራሱን ሪፎርም አድርጎ ሌሎቹም ወደ አፋሕድ እንዲገቡ፣ አፋሕድ already ጥሩ ነገር ነው ያለው አይደለ እንዴ? ስለዚህ በቃ በአፋሕድ ላይ ሌሎችም እንዲገቡ ሌሎች የሚገቡበትን ሁኔታዎችን ይሄን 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 ብታስተካክሉ ብዬ ነው የጠየኳቸው። እና አንዱ ያልኩት ምንድን ነው? አስፈላጊ ነው በሚል የምክር ሀሳቦችን ያቀረብኩት። እስክንድር መሪሁን ዘመነ መሪሁን ብላችሁ አትጣሉ። በቃ ሁሉንም አሸናፊ የሚያደርግ አመራር ትንሽ ፈቀቅ ወደኋላ ብላችሁ ያንን አድርጉ በሚል አንድ ቆንጆ ሰነድ ለአፋሕድ አመራሮች እንዲደርስ አድርጌያለሁ። እና ይህንንም በተመለከተ የአማራ ፋኖ በጎጃም ውስጥ ያሉ አንዳንድ አመራሮችን፣ አማራ ፋኖ በወሎ ውስጥ ያሉ አንዳንድ አመራሮችን፣ እንደገና የአማራ ፋኖ በሸዋ ውስጥም ደግሞ ያሉ አንድ አመራሮችን ይህን ይህን አስቤያለሁ እና በዚህ ጉዳይ ላይ አፋሕዶች እነ እስክንድር ነጋ እነ ጌታ አስራደ ማሻሻያዎች ቢያደርጉ ትቀበላላችሁ ወይ፣ ትመጣላችሁ ወይ ብዬ ጠይቄ ነበር። እና ከሶስቱም የሰማሁት፣ ከሶስቱም አካባቢዎች የሰማሁት አድማጮቼ ይሄንን ካደረጉማ ደስ ብሎ ነው የምንመጣው፣ ደስ ብሎን ወደ አፋሕድ እንገባለን ያሉት። ያን ያህል በነ ዘመነ ካሴ በአማራ ፋኖ በጎጃሞች ዘንድ የአማራ ፋኖ ጎንደሮችን አላነጋገርኩም ያኔ connection ስላልነበረ ማለት ነው። ነገር ግን ወሎ ሸዋና ጎጃም ያሉትን አነጋግሬ የመለሱልኝ መልስ አፋሕድ ማሻሻያዎችን ካደረገ እንገባለን። ነገር ግን ምንድን ነው የሆነው አድማጮቼ፣ አፋሕድ ማሻሻያ ማድረግ አልቻለም።
ለምን እንዲህ አይነቱ ማሻሻያ collective leadership ይኑር ማለት እስክንድር ነጋ የሚፈልገው አይደለም። እስክንድር ነጋ መሪ መሆን የሚፈልግ፣ ሁለተኛ መሆን አይፈልግም። ከሌሎቹ ጋር በእኩልነትም ተቀምጦ መስራት አይፈልግም። እስክንድር ነጋ ማለት እሱ ብቻውን የሚያዘው፣ እሱ ብቻውን control የሚያደርገው፣ እሱ ብቻውን እንደፈለገ የሚያደርገው ድርጅት ካልሆነ በስተቀር ተከባብሮ፣ ተስማምቶ፣ በመቻቻል፣ በእኩልነት፣ በ team work መስራት የሚፈልግ፣ መስማት የሚችል ሰው አይደለም። ስለዚህ በእስክንድር ምክንያት፣ በእስክንድር ነጋ ምክንያት አፋሕድ ሪፎርም ማድረግ አልቻለም። ከዚህ በኋላ ምን ሆነ አድማጮቼ? አፋሕድ ውስጥ የነበሩት የአማራ ፋኖ በጎንደር እዝ ይባል የነበረው፣ በሻለቃ ሀብቴ የሚመራ የነበረው እዝ በአፋሕድ ውስጥ ሆኜ መታገል ስላልቻልኩኝ ብሎ ራሱን ከአፋሕድ ተገለለ። ከአፋሕድ ወጣ። የሆነው ይሄ ነው። የሆነው ይሄ ነው። አፋሕድን ያዳከመው፣ አፋሕድ ሽባ እንዲሆን ያደረገው፣ አፋሕድ አቅመቢስ እንዲሆን ያደረገው፣ አፋሕድ irrelevant እንዲሆን ያደረገው በዋናነቱ ነው። እውነት ለመናገር አገዛዙም አይደለም። በተማሪ ንቅናቄ የነበሩትም፣ በተማሪዎች ንቅናቄ በ60ዎቹ ጊዜ የነበሩ ሰዎችም አይደሉም። አፋሕድ ውስጥ ያሉት እነ ዘመነ ካሴ፣ እነ ምሬ፣ ሌሎች እነ ደሳለኝም አይደሉም። እንደኔና እንደኔ ያሉ ደግሞ የዳያስፖራ ሰዎችም አይደሉም። እኛማ አፋሕድ እንዲጠናከር ብዙ ስንጎተጉት የነበረን ሰዎች ነን። ነገር ግን አፋሕድን እዚህ ደረጃ ያደረሰው፣ አፋሕድ እንዲዳከም ያደረገው እስክንድር ነጋ ነው። የእስክንድር ነጋ ግትርነት፣ የእስክንድር ነጋ stubbornness። እና አሁንም በእንግዲህ በአፋሕድና በአፋብኃ መካከል ንግግር ይደረጋል። አሁንም አድማጮቼ፣ ተመልካቾቼ፣ እስክንድር ነጋ በዛው ውስጥ ያለ ስለሆነ ችግር ይፈጥራል የሚል ስጋት አለኝ እኔ። ችግር ይፈጥራል የሚል ስጋት አለኝ። እስክንድር ነጋ በባልደራስ ውስጥ ባልደራስን basically ዋጋ ቢስ የሌለው ድርጅት አድርጎ ነው በትኖ ሄደው። ከዛ በኋላ የአማራ ፋኖ ህዝባዊ ግንባር ተባለ። አማራ ፋኖ ህዝባዊ ግንባርም እንደዚሁ ቀር ባዶን ቀረ። አማራ ፋኖ ህዝባዊ ሰራዊት ተባለ። የአማራ ፋኖ ህዝባዊ ሰራዊትም እንደዚሁ መጣ። አፋሕድ አለ። ይኸው አንድ ዓመት ከ2 ወር ሆኖ አፋሕድ ይኸው ምንም የሚሰራው ነገር የለም። አፋሕድ ውስጥ እኮ የሚንቀሳቀሱት እኮ አድማጮቼ፣ ተመልካቾቼ፣ በዋናነት እኮ አፋሕድ ማለት እኮ እነ መከታውና እነ ደረጀ ማለት ነው። እነ መከታው እነ ደረጀ ደግሞ ፋኖዎች ናቸው። የነ አርበኛ ተሾመ አበባው፣ እነ አርበኛ ሰለሞን አጥናው፣ እነ አርበኛ ሻለቃ ደረጀ በላይ እነሱ ፋኖቹ ውጊያ ነው እያደረጉ ያሉት። እንደ አፋሕድ ሳይሆን እንደ ጎንደር ጠቅላይ ግዛት እዝ ነው እዛ አካባቢ ውጊያ እያደረጉ ያሉት እና በሚያደርጉትም ውጊያ ብዙ ድሎችን እያስመዘገቡ ነው፣ አስመዝግበዋል። በሸዋም እነ መከታው ናቸው። እነ መከታውን በዋናነት እንዲጠናከሩ ያደረገው ህዝቡ ነው፣ የሸዋ ህዝብ ነው። ከዛ ባለፈ ደግሞ ውጭ ሀገር ያሉ የዲያስፖራ አባላት ናቸው እነ መከታውን እንዲጠናከሩ ያደረጉት። እስክንድር ነጋ አይደለም። እስክንድር ነጋ ፋኖ የጎንደር ጠቅላይ ግዛት እዝም የሸዋ ጠቅላይ ግዛት እዝም ፋኖዎች ባስመዘገቡት ወታደራዊ ድሎች እስክንድር ነጋ ያደረገው፣ የሰጠው ስትራቴጂ፣ የመራው ምንም ነገር የለም። ነገር ግን እዛ ቁጭ ብሎ እነዚህ እዞች በዳያስፖራ ድጋፍ እንዳያገኙ፣ አካባቢ ጎንደር እነ ደረጀ ከነ ሀብቴ ጋራ፣ እነ መከታው ከነ ደሳለኝ ጋራ አብረው እንዳይሰሩ እንቅፋት የሆነው ግን እስክንድር ነጋ ነው። እና አሁንም የተጀመረው ድርድርና ውይይት በእስክንድር ነጋ ምክንያት ችግር ያጋጥመዋል የሚል ትልቅ ስጋት አለኝ። እነ ሻለቃ ደረጀ በላይ፣ እነ ሻለቃ መከታው ማሞ ካልተጠነቀቁ ይሄ ሰው ችግር ይፈጥራል። ይሄ ሰው በጣም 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 ነገሮችን poison ያደርጋል የሚል ትልቅ ስጋት አለኝ። ለምን ከዚህ ነው የምንረዳው። ተመልከቱ፣ እርቅ እየተደረገ፣ ውይይት እየተደረገ፣ ንግግር እየተደረገ ሌላውን አካል ማውገዝ፣ ሌላውን አካል መክሰስ፣ የፋኖ አንድነት እንዳይመጣ ሁሉም ተጠያቂ ሆኖ ሳለ እሱም ከደሙ ንጹህ ነኝ ብሎ፣ አፋሕድ ከደሙ ንጹህ ነን ንጹህ ነን ብለው ሌሎችን ብቻ መርገምና መክሰስ ይሄ ነውር ነው፣ ነዋራ ነው። እስክንድር ነጋ እያደረገ ያለው ይሄ ነው። እንግዲህ አድማጮቼ፣ እስክንድር ነጋ ሌላ የምለው ነገር ቢኖር ምንድን ነው፣ በተለይ በ2018 ዓመተ ምህረት ማድረግ አለብን ብሎ ያለው ነገር አለ። ምንድን ነው በ2018 ዓመተ ምህረት ለማድረግ ያሰበው የሚለውን እስቲ እናያለን። እስቲ እናዳምጥ።
2018 ዓመተ ምህረት አፋሕድ ያስቀመጣቸው አምስት ግቦች፣ አንደኛ በቀዳሚነት ከአፋሕድ ውጭ ያሉ የፋኖ አደረጃጀቶች ጋር አንድነት እንዲመሰረት በሙሉ ኃይል መንቀሳቀስ። ሁለተኛ፣ አሁን በየቦታው እያስመዘገብናቸው ከሚገኙት ወታደራዊ ድሎች ባሻገር በአገዛዙ ላይ ወታደራዊ ዶክትሪንን መሰረት ያደረገ ስትራቴጂካዊ የጦር በላይነትን ለመቀዳጀት ወደሚያስችል ዘመቻዎች መሸጋገር። ሶስተኛ፣ ፋኖ በአማራ ክልል የተቀዳጀውን የፖለቲካ በላይነት በኢትዮጵያ ደረጃም እንዲቀዳጅ ወሳኝ የፖለቲካ ተግባራትን መከወን። አራተኛ፣ በኢትዮጵያ ስር ነቀል ለውጥ እንደሚያስፈልግ ዓለም አቀፉ ማህበረሰብን ለማሳመን የተጀመሩ በጎ ጥረቶችን ይበልጥ ማጠናከር እና አምስተኛ፣ ከሀገር ቤት በባሰ ደረጃ የተከፋፈለውን ዳያስፖራ ወደ አንድነት እንዲመጣ በማድረግ የህልውና ትግሉን ሙሉ አቅሙ በዲፕሎማሲና በፋይናንስ እንዲያግዝ ማስቻል ናቸው።
ጥሩ ግብ ነው። በጣም በጣም ጥሩ ግብ ነው። የሚደገፍ ግብ ነው። እንግዲህ እስክንድር ነጋ በእርግጥም እነዚህ አምስት ነገሮችን ለማድረግ ፈቃደኛ ከሆነ፣ አንድነት እንዲመጣ የሚፈልግ ከሆነ፣ strategic የሆነ ስራዎች እንዲሰሩ የሚፈልግ ከሆነ፣ ቅንነት ያለው በእውነት ላይ የተመሰረተ ስራዎችን መስራት መቻል አለበት። ያንን ለመስራት ተዘጋጅቷል ወይ? አልተዘጋጀም። ቅድም እንዳልኳችሁ ነው። እስክንድር ነጋ እስካሁን ለሆነው ነገር ኃላፊነት አይወስድም፣ እየወሰደ አይደለም። በእኔ ምክንያት ነው ይሄ ችግር የተፈጠረው፣ ፋኖ አንድ ላለመሆኑ እኔም አንዱ ችግር ፈጣሪ ነኝ የሚል humility እና ትህትና አላሳየም። አሁንም ትክክል ነኝ ብሎ ነው የሚያስብ። እያደረግኩ ያለሁት፣ እየሰራሁ ያለሁት ነገር አሁንም ትክክል ነኝ ብሎ የሚያስብ ሰው ነው። በሱ ምክንያት የብዙ ሰው ህይወት እንደጠፋ፣ በሱ ምክንያት ፋኖዎች እንደተገዳደሉ፣ በሱ ምክንያት ዲያስፖራው እንደተከፋፈለ፣ በሱ ምክንያት አብሮ መቆም የሚችሉ ሰዎች ምስራቅና ምዕራብ ላይ እንደቆሙ እስካሁን ድረስ የተገነዘበ አይመስለኝም። እሱ በትግሉ እያደረገ ያለውን ጥፋት፣ በትግሉ እያደረገ ያለውን ነገር እስካሁን ድረስ የሚያምን አይመስለኝም። እስክንድር ሁሉ ጊዜ ትክክል፣ ጥፋት የለም፣ ጥፋት የለም። ለፋኖ ትግል ተጠያቂዎቹ እነ ዘመነ፣ እነ ምሬ፣ እነ አብይ አህመድ፣ እነ ግርማ ካሳ፣ ሌሎቻችን፣ እነ ኢህአፓዎች፣ በ66 ጊዜ የነበሩ ኢህአፓዎች እና መኢሶች እነሱ ናቸው። እስክንድር ነጋ ተጠያቂ አይደለም። በዚህ በንግግሩ ህዝቡን እንኳን ለሆነው ነገር እንደ አፋህድ ይቅርታ እንጠይቃለን እንኳን ማለት አልቻለም። ለሞቱት ሰዎች፣ ለተገደሉት ሰዎች፣ እርስ በርስ ለተፈጠረው ነገር ይቅርታ እንጠይቃለን እንኳን ማለት አልቻለም። ለምን? እስክንድር ነጋ ሁሉ ጊዜ ትክክል፣ ሁሉ ጊዜ ትክክል ነው። ከሌሎች የፋኖ አደረጃጀቶች ጋር አንድነትን መመስረት አለብን ይላል። ነገር ግን እስክንድር ነጋ የሚፈልገው አንድነት እሱ የሚመራው አንድነት፣ አፋህድና አፋብሃ ተዋህደው እሱ ደግሞ መሪ ሲሆን ያንን ያኔ ያጸድቀዋል፣ ይስማማል። እሱ መሪ ያልሆነበትን አንድነትና ውህደት ግን እስክንድር ነጋ አይስማማም። ተሳስቼ ሊሆን ይችላል። ምናልባትም እነ ሻለቃ መከታው ማሞ፣ ምናልባትም እነ ሻለቃ ደረጀ በላይ መስመር እንዲይዝ ካላደረጉት በስተቀረ፣ ይሄ አቋምህን ማስተካከል አለብህ ብለው መስመር እንዲይዝ ካላደረጉት በስተቀረ፣ እስክንድር ነጋ የሚመራው ድርጅት ካልሆነ በስተቀረ በጭራሽ ፋኖዎች አንድ እንዲሆኑ እስክንድር ነጋ አይፈልግም። ለምን? ፋኖዎች አንድ እንዲሆን እስክንድር ነጋ ቢፈልግ ኖሮ ከአንድ ዓመት በፊት በምርጫ አሸነፍኩ ብሎ የፋኖ መከፋፈል ግድ ሳይሰጠው፣ የፋኖ መለያየት ግድ ሳይሰጠው ፈጥኖ በቃ የእሱን ሰዎች ብቻ ይዞ መሪ ሆኖ ራሱን አይሸልምም ነበር፣ አያነግስም ነበር። እያችሁ ለፋኖ አንድነት ከሱ መሪነት የፋኖ አንድነትን ቢያስበልጥ ኖሮ ያኔ በመካከልም ደግሞ ብዙዎቻችን ጥያቄ ስናቀርብ ትንሽ ከመሪነትህ ውረድና ብቸኛ መሪ ሳይሆን ከመሪዎች መካከል አንዱ መሪ ሆን፣ ሌሎቹ የሚካተቱና ፋኖን በአንድ ላይ እናሰባስብ የሚል ምክረ ሀሳቦች በቅርብ የእሱ ቅርብ በሆኑ ሰዎች ሁሉ ሳይቀር፣ በነ ስንታየው ቸኮል፣ በነ ቀለብ ስዩም ሁሉ ሳይቀር ሲሰጠው በሰማ ነበር።
ነገር ግን ያን ማድረግ አልፈለገም። ለምን? የእሱ ስልጣን ከፋኖ አንድነት በላይ ስለሆነ። እና አሁንም በአፋብኃና በአፋሕድ መካከል የሚደረገው ንግግር እሱ መሪ ካልሆነ ሳቦታጅ ያደርገዋል የሚል ስጋት አለኝ። እና ይህንን መልእክት ለነሻለቃ መከታው ማሞ፣ ለነሻለቃ ደረጀ በላይ በዚህ አጋጣሚ ማሳሰብ እወዳለሁ። ይህ ሰው እስካሁን በገባባቸው ድርጅቶች፣ እስካሁን በተሳተፋቸው ነገሮች ሁሉ ቀውስን የፈጠረ ሰው ነው። ትርምስን የፈጠረ ሰው ነው። ውጤት ያለው ስራ የሰራበት ሁኔታ ጊዜ የለም። ብዙ ድርጅቶች ውስጥ ነበረ። በብዙ ድርጅቶች ውስጥ ተሳትፏል። እኔ አላስታውሰውም። ያኔ በአህድ ውስጥም የነበረ ጊዜ ሲበጠብጥ የነበረ ሰው፣ በብዙ ነገር ውስጥ ያለፈ ሰው። እሱ የገባበት የእሱን ታሪክ የእሱን legacy ከተመለከትን እሱ የገባበት ቦታ በሙሉ ትርምስ ነው፣ ትርምስ ነው። ስለዚህ አሁንም የአፋሕድና የአፋብኃ ምክክር በሚደረግበት ጊዜ ይህ ሰው ያንን ምክክር እንዳያበላሸው ከፍተኛ የሆነ ጥንቃቄ ያስፈልጋል የሚል እምነት ነው ያለኝ። ከፍተኛ የሆነ ጥንቃቄ።
2018 ዓመተ ምህረትን የሚቀበለው በ2017 የተፈጸሙትን አፍራሽ ነገሮች ሁሉ ለፈጣሪና ለታሪክ ትቶ፣ ለተበደለው አስቀድሞ ይቅርታ ብሎ፣ ለበደለውም እንደዛው አስቀድሞ ይቅርታ ጠይቆ ከሁሉም የፋኖ አደረጃጀቶች ጋር በመርህና በሕግ አግባብ አንድ ለመሆን በንጹህ ሕሊናና ልብ እንደሚሰራ በሕዝብና በታሪክ ፊት ብቻ ሳይሆን ከሁሉም በላይ በሆነው ፈጣሪ ፊት በአደባባይ ቃል በመግባት ነው።
እሺ፣ ይሄ እንግዲህ በጣም ተደጋግሟል። በመርህና በሕግ ከሌሎች ፋኖች ጋር አንድ ለመሆን በሕዝብ ፊት በእግዚአብሔር በፈጣሪ ፊት ቃል እንገባለን ብሎ ነው። አሜን እላለሁ። ይሄን ያድርገው። ይሄ እንዲሆን ነው ሁላችንም የምንፈልገው። በእርግጥም እስክንድር ነጋ ይሄንን ካደረገ እናከብረዋለን። እኔ በግሌ አከብረዋለሁ። ሰው ትላንትና ተሳሳተ ብዬ ቂም አልይዝም። ብዙ ስህተቶች ተሰርቷል፣ ብዙ አጥፍቷል፣ ብዙ ጉዳት አድርሷል ትግሉ ላይ። ነገር ግን እንደው ነቅቶ መሳሳቱን አምኖ ልቦና ገዝቶ ተመልሶ በእኔ ምክንያት ይሄ ችግር መፈጠር የለበትም፣ በቃ ይቅር ተባብለን እናንተም ይቅር በሉኝ እኔም ይቅር እላችኋለሁ ብሎ የአፋሕድና የአፋብኃን ውህደት እውን ካደረገ እኔ በግሌ ችግር የለብኝም። ከእሱ ጋር ጸቤ ፋኖ አንድ እንዳይሆን እንቅፋት ስለሆነ ከፋኖ ጋር በተገናኘ ነው ከእስክንድር ነጋ ጋር የጣላሁት እንጂ በግሌ እኔ እስክንድር ያደረገኝ ነገር የለም። እና ይሄ ያለውን ነገር በቃል ኪዳን ቃል ኪዳኑን ከጠበቀ እሰየው ነው። እና ምንድን ነው የሚያስፈልገው? የአማራ ፋኖ ብሔራዊ ኃይል አለ። አማራ ፋኖ ብሔራዊ ኃይል collective leadership ነው ያለው። ስለዚህ እነ እስክንድር ነጋ ቀጥታ ወደ አማራ ፋኖ ብሔራዊ ኃይል ይግቡ። ቢሮክራሲ የማያስፈልግም፣ meeting ም ስብሰባም ጭቅጭቅም ምናምን የማያስፈልግም። በቃ simple ይግቡ። የአማራ ፋኖ ብሔራዊ ኃይልን ይቀላቀሉ። የአማራ ፋኖ ብሔራዊ ኃይል collective leadership ነው። አመራር አለው። የቡድን አመራር አለው። የቡድን አመራር ውስጥ እነ እስክንድር ነጋ ይግቡ። እነ ደረጀ፣ እነ ሻለቃ መከታው፣ እነ ኮሎኔል ማናገረው፣ እነ ኮሎኔል ፋንታሁን collective leadership ውስጥ ይግቡ። ማንም የበላይ አይደለም። በቡድን ነው የሚመሩት። በዛ መስመር በቃ ትግሉን አቀናጅተው ወደፊት ሂዱ። እስክንድር ነጋም ከመሪዎች ከኮማንዱ አመራር አባላት መካከል አንዱ ሆኖ በሙያው በችሎታው ምናልባትም የህዝብ ግንኙነት ክፍል ውስጥ ገብቶ የህዝብ ግንኙነት ውስጥ ተካቶ የህዝብ ግንኙነት መምሪያ አለ፣ ቃል አቀባዮችን ያቀፈ፣ እነሱ ውስጥ ለምሳሌ ከነ አልጃዚራ ከነ ቢቢሲ ጋር የሚገናኝ የዓለም አቀፍ ቃል አቀባይ spokesperson ሆኖ ፋኖን ማገልገል ይችላል። በእንግሊዝኛ ሳንፈርድ የተማረ፣ ግል ትምህርት ቤት የተማረ ስለሆነ በእንግሊዝኛ የፋኖ press release ኦችን document ኦችን እየጻፈ በዛ ሊሰራ ሊያገለግል ይችላል። በችሎታው በሙያው ይችላል። አይ አፋብኃ ውስጥ አንገባም፣ አፋብኃ ውስጥ አንገባም፣ እነሱ አፋሕድ ውስጥ ይግቡ፣ አፋሕዶች ደግሞ አፋብኃ ውስጥ ይግቡ በሚል ደግሞ ይሄን የማይረባ ጭቅጭቅም ደግሞ ከተገባ በቃ ምንድን ነው የሚደረገው? በአዲስ ስም ደግሞ እንደገና አብረው ይዋሃዱ። Collective leadership ዘርግተው በአዲስ ስም እንደገና መዋሃድ ይችላሉ። እና ይሄ ነገር እንዳይሆን ቁልፉ ያለው እስክንድር ነጋ ጋር። እስክንድር ነጋ collective leadership ን ከተቀበለ፣ መሪ ካልሆንኩ ካላለ፣ ከሌሎቹ እኩል መሪ ሆኖ ለመስራት ፈቃደኛ ከሆነ አፋብኃ ሁሉን ነገር አሟልቷል። ስለዚህ አፋብኃ ውስጥ ገብቶ ይስራ፣ ወይንም ደግሞ አንድ ላይ ሆነው እንደ አፋብኃ አይነት ድርጅት ይመስርቱና የቡድን አመራሩን ከዘረጉት በኋላ ቡድን አመራሩ መክተት ነው። ከጎንደር ጠቅላይ ግዛት እዝና ለምሳሌ አራት አራት ሰዎች ከጠቅላይ ግዛት ቢወከሉ፣ ምሳሌ ነው የምነግራችሁ። ከጠቅላይ ግዛት ለምሳሌ አራት አራት ሰዎች ቢወከሉ ከጎንደር ሻለቃ ሀብቴና እንበል ወይ አስቻለው ወይም ኮማንደር ሳሙኤል፣ እንደዚሁም ደግሞ ጌታ አስራደና ረዳት ፕሮፌሰር ጌታ አስራደና ደረጀ፣ ሻለቃ ደረጀ፣ አራቱ ከጎንደር ቢገቡ እንትን ማዕከላዊ ኮማንድ ውስጥ፣ ከሸዋ ኢንጂነር ደሳለኝና እንበል ረዳት ፕሮፌሰር ማርካ ወይንም ብሩክ ሁለት፣ እንደዚሁም ደግሞ ኮሎኔል ማናገረውና ሻለቃ መከታው ማሞ አራቱ ከሸዋ ቢገቡ፣ ሁለት ሁለት ማለት ነው። ሁለት ከአፋብኃ፣ ሁለት ከአፋሕድ፣ በጎንደርም ሁለት ከአፋብኃ፣ ሁለት ከአፋሕድ ቢገቡ፣ በወሎ 98% ኃይል ያለው እዛ አፋብኃ ነው። ስለዚህ ነገር ግን ኮሎኔል ፋንታሁን የሚታወቁ ብዙ የሰሩ ብዙ የደከሙ ስለሆኑ አሁን ያለው በአፋብኃ ውስጥ ያለው የወሎ ኮማንድ አመራር እንዳለ ሆነው ኮሎኔል ፋንታሁን እዛ ላይ ቢጨመሩ አራት ይሆናሉ። ከዛ ጎጃም ደግሞ አሁን ያሉት የጎጃም አመራሮች፣ የኮማንድ አመራሮች፣ እነሱ ላይ ደግሞ ሌላ አንደኛ ሰው ተጨምሮ 16 አባላት ያሉት ከጠቅላይ ግዛት፣ እንደዚሁም እስክንድር ነጋና ጀነራል ተፈራም ደግሞ ገብቶ 18 አባላት ያሉት ማዕከላዊ ኮማንድ ማቋቋም ይቻላል። እና ይሄ ማዕከላዊ ኮማንድ ደግሞ የፖለቲካ ዘርፍ ኃላፊ፣ የውጭ ጉዳይ ዘርፍ ኃላፊ፣ ወታደራዊ ዘርፍ ኃላፊ በሙያው በስራው ይወሰናል። እኔ ምንም ምንም ጥርጣሬ የለኝም። አሁን ለምሳሌ የወታደራዊ መምሪያ ኮሚቴ ሲቋቋም ጀነራል ተፈራ ወይ ፋንታሁን ወይ ማናገረው እንደዚህ ተቀናጅቶ ነው የሚሰሩት። ምንም ችግር የለባቸው። በፋኖ ውስጥ መካከል ውስብስብ እየፈጠሩ ያሉት ፖለቲከኞች ናቸው እንጂ ኮሎኔል ፋንታሁን ከነ ኮሎኔል ማናገረው ጋራ፣ ከነ ኮሎኔል ሞገስ ዘገየ ጋራ፣ ከነ ኮሎኔል ፋንታሁን ከነ ጀነራል ተፈራ ከነ ጀነራል ተዘራ ጋራ ቁጭ ብሎ ወታደራዊ ስትራቴጂ የማውጣት ምንም ችግር የለባቸው። እኔ ሙሉ መተማመን ያለኝ በአፋብኃ ውስጥ ያሉ ወታደራዊ አዛዦች እና በአፋሕድ ውስጥ ያሉ ወታደራዊ አዛዦች አብረው ለመስራት ምንም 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 ችግር የለባቸው። ስለዚህ ያንን ማድረግ ይቻላል። እና ነገር ግን እንዳልኩት የአፋሕድ እና የአፋብኃ አንድነት ጉዳይ እውን መሆን ይችላል። እስካሁን እውን አለመሆኑ የፋኖ አመራሮች ማፈር አለባቸው። ይቅርታም ህዝብ መጠየቅ አለባቸው። ከዚህ በኋላ ግን በ2018 ቢቻል 2018 ዓመተ ምህረት እውን በ2018 ዓመተ ምህረት ቢቻል ጊዜ ሳይወስዱ አፋሕድ ወደ አፋብኃ፣ አፋሕድ እና አፋብኃ አንድ ላይ ሆነው ተቀናጅተው ለህዝብ ትልቅ ዜና እንዲያበስሩ በዚህ አጋጣሚ አሳስባለሁ። እና እንደ እስክንድር ነጋ ያሉ በዚህ ወቅት ትልቅ ስራ እየተሰራ ባለበት ወቅት ነገር የሚለኩሱና እሳት የሚለኩሱ ሰዎችንም ደግሞ እነ መከታው እነ ደረጀ መጠንቀቅ አለባቸው። ይህ ጉዳይ የህዝብ ጉዳይ ነው። እነ እስክንድር ነጋን ተንከባክበው ለእነ እስክንድር ነጋ ጥበቃ አድርገው ነው ያሉት። ነገር ግን እስክንድር ነጋ ሸዋ መካከል ውስጥ ሆኖ እንዲበጠብጥ ሊፈቀድለት አይገባም። አደብ እንዲገዛ መደረግ አለበት። አደብ እንዲገዛ መደረግ አለበት። በዚህ አጋጣሚ ቅድምም በፕሮግራሜ ላይ ገልጫለሁኝ። ይህንን መግለጫ እስክንድር ነጋ ሲሰጥ እንዳልኳችሁ እዚህ ጋር እንደምታዩት የአማራ ፋኖ ሸዋ ጠቅላይ ግዛት ሸዋ ውስጥ ነው ያለው። የሸዋ ጠቅላይ ግዛት እዝ አመራሮች እዚህ ቦታ ላይ የሉም። እነ ሻለቃ መከታው፣ እነ ሻለቃ እነ አቶ ምንተስኖት እና አበበ ጢሞ የመሳሰሉት ነገር እዚህ ውስጥ የሉም።
እነሱ ቢኖሩ ኖሮ ቅድምም እንዳልኩት እንዲህ አይነት ንግግር እንዲናገር አይፈቅዱለትም። ምን ነካ እስክንድር፣ እኛ እኮ ውይይት እያደረገን ነው። አሁን ወደኋላ ተመልሰን እንደገና እንድንናቆር የሚያደርግ ነገር መነገር የለበትም ብለው ያስቆሙት። እንግዲህ ይሄ እኔ ያለኝን ስጋት ነው የምገልጸው። እንዳልኳችሁ ከተግባር፣ ከምክንያት፣ ካለው ሁኔታ በማየት ነው። የእስክንድር ነጋን ነገር በጥንቃቄ ማየት እንደሚገባ ለማሳየት የሞከርኩት እና እንዳልኩት እስክንድር ነጋ አደብ ገዝቶ ታርሞ ተስተካክሎ ከመጣ፣ የሸዋን፣ የጎንደርን፣ የፋኖን አንድነት ካረጋገጠ፣ ከስልጣኑና ከመሪነቱ በላይ የህዝብን ጥቅም የፋኖን አንድነት ካስቀደመ ያንን እንዲያደርግ ነበር የምንፈልገው። ያንን በአዎንታዊነት እንቀበለዋል። ነገር ግን ይህ ሰው ላለፉት 2 ዓመት ያደረገውን አፍራሽ ስራ ከግምት በማስገባት ግን እነ መከታው፣ እነ ሻለቃ መከታው እና የሸዋ ፋኖ አመራሮች እና የጎንደር ፋኖ አመራሮች ጥንቃቄ እንዲወስዱ፣ ይህ ሰው በሚያደርገውና በሚሰራው ነገር ንግግሩን እንዳያጨናግፉ በዚህ አጋጣሚ አደራ እላለሁ። እንደዚሁም የአማራ ፋኖ ብሔራዊ ኃይል በእስክንድር ንግግር ምናልባት ያዘናችሁ የተከፋችሁ ካላችሁ ለእስክንድር ምላሽ እንዳትሰጡ በዚህ አጋጣሚ ጠይቅ። ምላሽ የሚያስፈልገው ሰው አይደለም። ለእንዲህ አይነት ንግግሩ፣ ለሆነው ነገር በሙሉ እናንተን መክሰሱ፣ ለሆነው ነገር በሙሉ እናንተ ላይ ጣቱን መቀሰሩ ደካማነቱንና ትንሽነቱን የሚያሳይ ነው። ታላቁ እስክንድር ይሉታል፣ ግን እንዲህ አይነት ነገር ትንሽነትን ነው የሚያሳየው። ስለዚህ የአማራ ፋኖ ብሔራዊ ኃይል ፋኖዎች በዚህ ጉዳይ ላይ ለእስክንድር ቦታ እንዳትሰጡ በዚህ አጋጣሚ እየጠየቅኩኝ፣ እንግዲህ ሁላችንም መልካም ነገር ለመስራት እንጠብቅ። በሁሉም አቅጣጫ በተለይ ፋኖ መሪዎች ላይ ግፊት እናድርግ። ይሄ የህዝብ ትግል ነው። እስካሁን አንድ ባለመሆናቸው ህዝብን አዋርደውታል። እስካሁን አንድ ባለመሆናቸው በህዝብ ላይ ጉዳት ፈጽመዋል። ከዚህ በኋላ ግን አንድ እንዲሆን፣ ያለ አንድነት የትም መድረስ እንደማይቻል በዚህ አጋጣሚ ሁላችንም ከሁሉም አቅጣጫ ግፊቱን እንድናደርግ በዚህ አጋጣሚ ጠይቃለሁ። እንግዲህ አድማጮቼ፣ ተመልካቾቼ፣ አፋብኃና አፋሕድ በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።